6 ሰዓት።
ኦሆ እኔ ልውጣ በቃ።
ወት ነው የምትወጪ?
እና ታዲያ እኔ
ስትሆኝ እኮ እንደዚህ ነው። እግዚአብሔር መልካም ሴት ናት በጣም።
ጨረቃዬ
እግዚአብሔር ልቦናሽን አይቀይርሽ።
የአብዬ ቦታ።
በነገራችን ላይ እናንተ የምትወዱት ሰው ማለት ነው መግለጽ ከባድ ነው።
እናንተ እንዳታለቅሱ እንዴ!
ኧረ ንውጡ ንውጡ ከዚህ ቤት ሸዋዳ።
አንቺ መቅደስ ለዛሬ moderator please።
እንዳሰጫት እንዳሰጫት ለዚች የተመታች።
እንዳሰጫት አለችኝ። አንቺ ጨረቃዬ ምን ነው ፈርታ ነው?
ጠግባ ጨረቃ።
እስቲ ሙች።
ስለምታውቅ ነው የምትበረታ።
መቅዲ ተንኮል ትሰራለች እኮ ነው።
እኔ እኮ ራስ ምታትሽ እኮ ነኝ፣ ራስ ምታትሽ እኮ ነኝ።
ከስር ቁጭ ትልና ሰው ትነቅላለች።
የአንቺ የቃል የዙዙ የገላኔ ራስ ምታት ነኝ።
የማ?
እዚህ ጋር ያስለቃሿ ምን አስለቃሽ?
የማ ራስ ምታት ነው?
አንቺ ገና አስለቅሻለሁ።
እኔን አይካትትም። እዛው እነ ራስ ምታት የራስ ምታት።
ጨረቃ ልቦልቀን ነው እንዳሰጫት አለች። አዩ ራሱ አንቺ ቦልሻለሽ እንደ ጨረቃ።
አዩ ትክክል እና ጨረቃ አውርዳ ነው መሬት የምታራግፍልሽ። አታውቂያትም።
ብዙ ታሪክ ያላት ሰው ናት እኮ መቅዲዬ። እንደው በደፈናው ይቅር።
ኧረ እባክሽ ጨረቃዬ፣ ምን ነው ጨረቃዬ?
ጨረቃ
ወይ።
እኔ ደግሞ እዚህ ጋር ያላችሁትን ልመርቅና ልውጣ።
አንቺ ብቻ ጥሪኝ እናቴ፣ አንቺ ብቻ ጥሪኝ። እነዚህ ጠላቶቼ ናቸው።
ምን ጀመርሽ?
እኔ አይደለሁም አንቺ ለውም ከጎኔ ቁጭ ብለሽ
ምን ጀምረሽ ነው? ምን ጀምረሽ ነው? ከፍርዬ ጋር ምን
እንዴ ይኸው እህትዬው ስሚ፣ እኔ ራስ ምታታቸው ራስ ምታታቸው ሆኜ ልጅ ቀረው እኮ።
አቡዬ ያልጀመረችውን ጠይቂኝ ተንኮሏን።
ጨረቃ ካሜራ ማናት?
አብዬ ስትወጪ አብዬ ቤቷን ፈትሽ።
ዙዙ ምን እንዳለችኝ ታውቂያለሽ? አንቺ guest guest ለ guest ሄደሽ ትልከሰከሻለሽ
ወይ
ቤቷ ገብተሽ ፈትሺ።
አለችኝ ዙዙ ማለት ነው።
ቃልዬ ሁሉ አልቀረችም። አንድ የቀራት ሰው የለም። ቤቷን ፈትሺ በደንብ ምን እንደምትሰራ።
እኔማ ገብቼ
እመቤቴ
ስሚ ኤብዬ ማለት ነው
አላየሽም? እስከ ዛሬ አላየሽም?
በእውነት አላየሁም።
ዙዙ ምን እንዳለች አልሰማሽም? ትልከሰከሻለሽ በየ guest ኡ አለችኝ እኮ።
ኧረ ቆይ እስኪ ሀዩ ገብቼ አያታለሁ እንጂ ቤቷን ቆይ።
ድምጻችን እንዳለ እሷ ቤት ተኝቶ 30,000 ለመግባት በእኛ ድምፅ ትመጻደቅብናለች።
ጨረቃ መቼም የኔ ድምፅ የለም አይደል? እንደው አደራሽን።
እኔ እኮ ካልነካሽኝ እኮ ነው ያልነካሽኝ።
ትናንት ማታማ የቃልዬም ሄዷል ብላ ብላ።
እንደዚህ ጋር ያላችሁትን ልመርቃችሁና እኔ ልውጣ።
እሺ።
ሁላችሁም እዚህ ጋር ያላችሁት ሰላም የዋለ እግዚአብሔር ሰላም ያሳድረን፣ እድሜና ጤና ይስጠን። ይሄን ልቦናችሁን እግዚአብሔር አይቀይርባችሁ፣ እድሜ ከጤና ይስጣችሁ። እግዚአብሔር ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ፣ ያሟላላችሁ። ለሀገራችሁ በሰላም ያብቃችሁ፣ ለእናት ለአባታችሁ በሰላም ያገናኛችሁ። እመቤቴ ቅድስት ድንግል ማርያም ከፊታችሁ ቀድማ እንቅፋቶቻችሁን ሁሉ ታንሳላችሁ። የምታስቡትን የምታልሙትን ከኃጢአት በስተቀር እመቤቴ ትሙላላችሁ፣ ጤና ትስጣችሁ። በሄዳችሁበት ሁሉ መንገዱን ቀና ታድርግላችሁ፣ ሀሳባችሁን ታቅልልላችሁ፣ ሸክማችሁን ታቅልልላችሁ።
አሜን።
ልቦናችሁን እውነት እዚህ ጋር ያላችሁ ክሩ በጠቅላላ ደስ ትላላችሁ እና ይሄ ልቦናችሁን ለሰው የምታስቡ ለሰው የምትጨነቁ ናችሁ እና ይሄ ልቦናችሁን አይቀይረው እግዚአብሔር ከዚህ በላይ እድሜ ጤና ሰጥቶ ለሰው ከዚህ በላይ የምታስቡ ያደርጋችሁ፣ የምትጨነቁ ያደርጋችሁ። በምድር የሰው ልጅ ይውደዳችሁ፣ በሰማይ እግዚአብሔር ይውደዳችሁ። እድሜ ከጤና ይስጣችሁ። ያሳባችሁትን ሁሉ እግዚአብሔር ያሳካላችሁ። ቅዱስ ገብርኤል ከእሳተ ነበልባል ውስጥ ያውጣችሁ። ቅዱስ ሚካኤል ጠላቶቻችሁን ከእግሮቻችሁ በታች ይጣልላችሁ። እመቤቴ በዘርፋፋ ቀሚሷ ጋርዳና ከልላ ትጠብቃችሁ። የሰው ጥገኛ ሳይሆን የእግዚአብሔር ጥገኛ ያደርጋችሁ።
አሜን።
ሰው እጅ ላይ አትውደቁ፣ ብትወድቁም እግዚአብሔር እጅ ላይ ውደቁ። እግዚአብሔር እጅ ላይ ስወድቃችሁ በሄዳችሁበት ሁሉ መንገዱን መልካም ያማረ የሰመረ የተባረከ ያድርግላችሁ።
አሜን።
ሀሳባችሁን ሁሉ እግዚአብሔር ይሙላው። ከኃጢአት በስተቀር እግዚአብሔር መልካም ሁሉ ያብዛላችሁ። የምታስቡትን የምታልሙትን መድረስ የምትፈልጉበት ቦታ እግዚአብሔር ያድርሳችሁ። በመንገዳችሁ ሁሉ እግዚአብሔር ይከተላችሁ። ካስመሳይ ወዳጅ ካስመሳይ ሰዎች እግዚአብሔር ይጠብቃችሁ። እኔ ባጎደልኩት እግዚአብሔር ይሙላ። ሁላችሁም ጤናና እድሜ ይስጣችሁ። እወዳችኋለሁ፣ አከብራችኋለሁ። ክበሩልኝ፣ ተባረኩልኝ።
አሜን።
አሜን እህታችን። ወይኔ ደስ ሲል ምርቃትሽ፣ ተባረኪ እህቴ።
አዎ በጣም ትችልበታለች።
አሚን አሚን አሚን። የኔ ፍቅር
ሁሌ ነው የምትመርቅን እና አንቺ ደግሞ ፈጣሪ አንቺን እንደመረቅሽን አንቺ ደግሞ ፈጣሪ ይመርቅሽ፣ ያሰብሽ ሁሉ ይሳካልሽ። እናት የስደት እህቴ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ሁሌ ነው የምትመርቀን። እኛ ጋር guest ገብታ ሳትመርቀን ወጥታ አታውቅም። በጣም ነው የምናመሰግነው፣ በጣም ነው የምንወድሽ። ፈጣሪ ያሰብሽ ሁሉ ያሳካልሽ የኔ እናት።
እሺ አሜን።
እንወድሻለን።
መረቀችኝ ናንዬ ማለት ነው።
ወይ እናቴ።
እሺ አገናኘን።
ምን አልሽኝ ጨረቃዬ?
ኧረ ምን
ጨረቃ ምን ጎረሞሚ እዚህ ጋ ቁጭ ብላ እኝኝ ትላለች እኮ። ኬኩ ስጫት እስቲ መቅዲ።
እና ደህና ደሩ። ሰላም እግዚአብሔር ሁሉ ከእናንተ።
ለጨረቃ ኬክ ስጫት።
እሺ ጨረቃዬ።
ሰላም እደሪ።
ኧረ ናኒ እኔን መርቂኝ።
አሜን።
ጨረቃ እኔን ነው የምትመርቀው።
ኧረ መርቅሻለሁ ደግሞ ለመመረቅ ጨረቃዬ እግዚአብሔር እድሜ ጤና ይስጥሽ።
እስቲ መርቂ።
እንደው ልቦና ይስጣት።
አስመሳይ ወዳጆች እግዚአብሔር ይጠብቅሽ። እመቤቴ የልብሽን መሻት እመቤቴ ትሙላልሽ። ሀሳብሽን ሁሉ እግዚአብሔር ሙሉ ያርግልሽ። ለእናት ለአባትሽ በሰላም የምትበቂ ያድርግሽ እናቴ።
አሜን።
እመቤቴ ከፊትሽ ቀድማ ችግሮችሽን ሁሉ ታቀልልሽ። የኔ እናት የኔ ጨረቃ እወድሻለሁ ደግሞ በዚህ አጋጣሚ እና ያሰብሽውን ሁሉ እመቤቴ ትሙላልሽ። ቅዱስ ገብርኤል ከገባሽበት ከምትገቢበት ከእሳተ ነበልባል እጆችሽን ይዞ ያውጣው።
ካሜራ
ቅዱስ ሚካኤል ጠላቶችሽን ከእግሮችሽ በታች ይጣልልሽ። እመቤቴ በዘርፋፋ ቀሚሷ ደግፋና ጋርዳ ብላ ትጠብቅሽ
አሜን ያስብላል።
እና ፍርዬን ያለም ይሙላልሽ፣ ሀሳብሽን ሁሉ ሙሉ ያድርግልሽ። አመሰግናለሁ የኔ እናት፣ በጣም ነው ደግሞ የምወድሽ። በዚህ አጋጣሚ
ኧረ እኔም በጣም ኑሪልኝ፣ ኑሪልን የኔ ውድ።
ሁላችሁንም ወዳችኋለሁ። አመሰግናለሁ። አሜን። ደህና ደሩልኝ ፍርዬ፣ ቃልዬ፣ ሁላችሁም ደህና ደሩ። እግዚአብሔር ከእናንተ ጋር ይሁን።
እሺ የኔ ቆንጆ የኔ ውድ ደህና ደሪልኝ ናንዬ።
እሺ እናት፣ እሺ።
አሜን። ሰላም እደሪ።
አሜን። የኔ መልካም እህት ኑሪልን፣ ረዥም ዕድሜ ጤና ይስጥሽ።
እናመሰግናለን የኔ ውድ እህት።
አንቺም በሰላም በፍቅር ከቤተሰብሽ ያገናኝሽ። እንወድሻለን።
አሜን እናቴ፣ አሜን።
ጨረቃ መርቄን ሁላችን።
ጨረቃ መርቂ ጨረቃ ያንቺ ነው።
መሳደብ እንጂ ምርቃት ከእናንተ ጋር ምን እሰራለሁ እዚህ ጋር?
ምን አለ?
ቆይ እስኪ ይሄን ነገር ላሰማችሁ ነው የወደድኩት ማለት ነው። አንቺ ከስድብ ውጭ እኔ ምን ያስተማርኩሽ እኔ ነኝ ነገሩ። ዩኒቨርሲቲ ነው የገባሽው ነው። ኧረ ስልኩ አልከፍታለ።
የት የተመረቅኩት አሜን የተመረቅኩት በልቤ ደር አንቺ ቀናተኛ ነጭ።
እዚህ ቤት እኮ ማለት ነው። እዚህ ቤት አድሚን ቢኖርሽ እኮ ትጨርሽናለሽ። ደግነቱ እግዚአብሔር ይመስገን የለሽም። ይሄን ነገር ላሰማችሁ እስኪ አንዴ አዳምጦ ማለት ነው።
መቅድዬ አንዴ
አሜን ውዴ።
አመሰግናለን። ክብር ይልኝ።
የሚገባ ካለ
አስቴር እህቴ እንዴት ነሽ?
መልካም ምኞታችሁን ተመኙላት guys።
አትወጂም እንጀራ?
አንቺ እኔ አብዬ በአንቺ ሲገርመኝ የተረገመ ናት እንጂ እንጀራ አትበላም።
ኧረ በስመ አብ።
አብዬ እኮ እንጀራ ትበላለች እኮ፣ ስጋ ነው እንጂ ማትበላው እኮ እሱ።
እኔ እኮ እንጀራ እበላለሁ፣ ስጋና ቅቤ ነገር።
ስጋው ምናምን ምናምን አትበላም። ይቺ ደግሞ ዋናው
እኔ ደግሞ ስጋና እንጀራ ነው የማልበላው።
ማርያምን በይ፣ ወይኔ እንጀራ እኮ ይጣፍጣል።
አብዬ ምግብ ኢትዮጵያዊ አይደለችም ይቺ ሲጀምር መጣራት አለባት እኮ።
እንደዚህ ለበዓል ማለት ነው። ቀይ ጤፍ ባዶ ባዶ
ቅድም ማለት ነው ቅድም ኬኩን እንትን ለማለት ሄጄ ማለት ነው የሆነ ሰውዬ ምን ቢለኝ ሱዳኒ ነው። ከዛ ያክቲ ያለኝ ወይ ስለው ወይን ከዛ ሻጣ ማል ኢትዮጵያ ሻጣ ማል ኢትዮጵያ አላለኝም። ምንድን ነው ሻጣ? ለካ በርበሬ ነው የሚለው፣ በርበሬ ፈልጎ አለማያርፍ አልኩ።
እነሱ እኮ አሁን ይበላሉ ፍርዬ ማለት ነው። የሀበሻ ሬስቶራንት ምናምን ብትገቢ እንዳሉ አረቦች ናቸው ይበሉት።
በርበሬ ካለ ኢትዮጵያ በርበሬ።
ወይኔ በርበሬ ለምዶ።
አቤት እንጀራ ይኸው እንጀራ።
ታድላችሁ። እኔ ያው አንድ ቀን በርበሬ ይሄ ምንድን ወጥ የሚሰራበት በርበሬ በልቼ አላውቅም። እኔ አልበላም እባክሽ።
አትወጂም ነው ወይስ
ይሄ ነገር ያሳስባል። ተይው እባክሽ።
ኢትዮጵያም እያለሽ?
አዎ እኮ አልበላም።
ኢትዮጵያም
በርበሬ በተለይ ፈጣሪው ያለኝ አልበላም ጭራሽ።
ያምሻል ነው ወይስ ጭራሽ አትበይም ነው? ድሮ ያኔ
የሚያቃጥል ነገር ስጀምር አልበላም፣ ግን በርበሬ ስበላ እኔ ሆዴን ያመኛል።
ወይኔ።
ጨጓራሽ ነዋ።
እዛው ተውኩት ተውኩት።
አንዳንድ ሰው አይበላም።
ወይኔ።
እና እንጀራ ካልበላሽ ታዲያ
እኮ የሰው ተፈጥሮ ግን ይገርማል።
ይለያያል። አዎ በጣም እንጂ።
እኔ የምበላው ምስጢር ነው ሀቢብቲ።
ሩዝ።
ምስር ማላለች።
ሩዝማ እዚህ ነው፣ እዚህ ሩዛ።
እሺ እዛስ?
ኢትዮጵያ
ጨረቃ ማለት ነው። እኔ አሁን አይባልና እኔ አንቺን ባገኝሽ አሁን ወይም ቤቴ ብጠራሽ ምን ልስራልሽ ንገሪኝ። ቤት አይታወቅም፣ ልንገናኝ እንችላለን።
በጣም
ይኸው ገንፎ አላልኩም። እኔ ግን እውነቱን ስነግርሽ ዝም ብዬ ነው አንቺ በግምት ገንፎ ያልኩት እሷም
ምንድን እወዳለሁ?
ገንፎ አልችልም እኮ ነው ያሰራል።
እኔ ደግሞ በህይወቴ እኔ አልወድም ገንፎ። እኔ ገንፎ አልወድም።
ቆይ እንዴት ነው የምሰራልሽ? ገንፎ መስራት አልችልም እኮ እኔ እንዴት ነው የምሰራልሽ ታዲያ?
ውሃ ትጥጃለሽ፣ ውሃ ትጥጃለሽ።
ውሃ ታፈያለሽ።
እሺ።
ከዛ በኋላ ዱቄቱን ትጨምሪያለሽ።
ከዛ ጨው አይደረግም እንዴ? ከውሃው ላይ ጨው አይደረግም?
ኧረ ይደረጋል።
ጨው ነው ስኳር የሚደረገው?
ብዙ ብዙ አይነት ገንፎ አለ።
ውሃው ሲፈላ ጨው።
ብዙ አይነት የደቀቁ አለ።
ኧረ ጨው።
አሁን አብዬ እኛ ቤት ማለት ነው ጨው፣ ይሄ ቂጣ፣ ገንፎ ምናምን እኔ ማዘር የራሱ አትወድም። እኔም አላውቀውም፣ ሙያውን አላውቅም።
ውይ እኔ አልወድም ገንፎ። በስመ አብ ወወልድ ወመንፈስ ቅዱስ።
በቃ እኔ ሰርቼ አበላሻለሁ።
እኔ እንጃ ይቅር ይበለኝ ፈጣሪ።
ግን መጥቼ እንትን በልቻለሁ።
ገንፎ፣ አጃ፣ ቅቤ ፀጉር ላይ የሚቀባው ስጠላው።
የቡላ ገንፎ በልቻለሁ። ወይ።
ወይኔ ብዬ ተይ ተይ ተይ፣ በድክመቴማ እንዳትመጪ።
ምንድነው ደግሞ ምንድነው የቡላ ገንፎ ቃልዬ?